ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 86። عن أبي موسى الأشعري رضي الله عنه قال: قال النبي صلى الله عليه وسلم: مثل الجليس الصالح والسوء كحامل المسك ونافخ الكير، فحامل المسك إما أن يحذيك وإما أن تبتاع منه وإما أن تجد منه ريحا طيبة، ونافخ الكير إما أن يحرق ثيابك وإما أن تجد ريحا خبيثة. متفق عليه. ውድ ወንድሞች እህቶች፣ ይህ 86ኛው ሐዲስ ብዙ ትምህርቶችን ያስተምራል። ሐዲሱን ወደኛ ያስተላለፉልን ሰሓቢ አቢ ሙሳ አልአሽዓሪ ናቸው ረዲየላሁ ዐንሁ። አላህ ይውደዳቸው፣ አላህ ይቀበላቸው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ብለዋል ይሉናል። መሰሉ ልጀሊስ ሳሊሕ፣ የጥሩ ጓደኛ ምሳሌው፣ ወሱኢ እንዲሁም የመጥፎ ጓደኛ ምሳሌው፣ ከሓሚል ልሚስኪ ሽቶ እንደተሸከመ ሰው እና ወናፊኽ ልኪሪ ወናፈን እንደሚነፋ ሰው ነው ይላሉ። ፈሓሚሉ ልሚስኪ ሽቶ ተሸካሚ ማለትም ሽቶ ነጋዴ የሆነ ሰው ኢማ አን ዩሕዚየከ ወይም ከሽቶ ያካፍልሃል፣ ይሰጥሃል። ወኢማ ካልሰጠህ ሽታው ካልደረሰ እንኳን አንተብታዐ ሚንሁ ካልሰጠህ ማለት ነው። አንተብታዐ ሚንሁ አንተው ልትገዛው ትችላለህ። ወኢማ አንተጅደ ሚንሁ ባይሰጥህም ባትገዛውም እሱ ጋር እስካለህ ድረስ ታገኛለህ። ሚንሁ ሪሐን ጠይባ ጥሩ መዓዛ ጥሩ ሽቶ ነው የምታገኝ፣ ጥሩ ሽታ ነው የምታገኘው። ወናፊኹ ልኪሪ ወናፈን ሚነፋ ሰው ግን ኢማ አን ዩሕሪቀ ቲያበከ ወናፈኑን ሲነፋ ልብስህን እሳት ሊያቃጥለው ይችላል። ወኢማ ወይም ደግሞ አንተጅደ ሪሐን ኸቢታ እሱ ጋር እስካለህ ድረስ ወናፈኑን ሲነፋ መጥፎ ሽታ ማግኘትህ አይቀርም ነው። ወናፈን ብሎ ማለት ብረት ቀጥቃጮች፣ ብረት አቅላጮች ብረቱን ሲቀጠቅጡና ሲያቀልጡ በእሳት ነው። በጣም እሳት አሙቀውት አግለውት ነው የሚያደርጉት። እሳቱን ሲያሞቁበት እንጨቱን የሚያቀጣጥሉበት ልክ በአፍ ኡፍ ኡፍ እንደሚባለው ብረት አቅላጮችና ብረት ቀጥቃጮች ደግሞ የሆነ በኃይል ኃይለኛ ንፋስ የሚነፋላቸው የሆነ ያዘጋጁት ነገር አለ። ያን እየነፉ ነው እሳቱን የሚያቀጣጥሉት። ኃይለኛ በቆዳ መሰል ነገር ነው የሚያዘጋጁት እና አንዴ ሲነፉት በጣም ነው የሚነፋው፣ ንፋስ በጣም ነው የሚነፋው እና ሲነፋ እሳቱን በጣም ስለሚነፋው የእሳት ፍንጣሪ ይወጣል፣ የእሳት ነበልባል ይፈናጠራል፣ ፊም እሳቶች ይፈናጠራሉ። እና ወይም ደግሞ ያው ብረቱ ሲቀጠቀጥ ሽታ አለው፣ መጥፎ ሽታ አለው። ይህ ነው እንግዲህ ውድ ወንድሞች እህቶች፣ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲሳቸው ሁለት አንኳር ነገሮች ይነግሩናል። አንደኛው የጥሩ ጓደኛ ትሩፋቱ ጥቅሙ፣ ሁለተኛ ደግሞ የመጥፎ ጓደኛ ክፋቱና አደጋውን ያሳዩናል። ውድ ወንድሞች እህቶች፣ ሁላችንም እንደምናውቀው አላህ Subhanahu Wa Ta'ala ችን ዱንያ አንድ ወጥ አላደረጋትም። ተመሳሳይ ነገር አይደለችም። ብትሆንም ደግሞ አጣፍጥም አታምርም ነበረ፣ ትሰለች ነበር። ነገር ግን አላህ የተለያየ አይነት color፣ የተለያየ አይነት ባህሪ፣ የተለያየ አይነት ይዘት እንዲኖራት አድርጎ ከአንዱ ወደ አንዱ፣ ከአንዱ አንዱ ይሻላል፣ ከአንዱ አንዱ ይበልጣል እያልን ህይወታችንን እንድንመራ አድርጓል። በመሆኑም ሰው ሁሉ ጥሩ ነው አይባልም፣ ሰው ሁሉ መጥፎ ነው አይባልም። አንዳንድ የሞኝ አስተሳሰብ ልናስብ አይገባም። ምነው የከሌ ሰው ነው እና ሰው ነው ሰው አይደል በቃ ሰው ሰው ነው፣ ሰው ሁሉ ጥሩ ነው አይባልም። ሰው ሁሉ መጥፎ ነው ደግሞ አይባልም። አንዳንድ ሰዎች ሞኝነት ይዟቸው ሰውን ሁሉ የማመንና ጥሩ አድርጎ የማሰብ ነገር አለ፣ አግባብ አይደለም። ሌሎች ደግሞ በተቃራኒው ሰውን ሁሉ መጥፎ አድርጎ የማሰብና ሰውን ሁሉ የመጠርጠር አመለካከት ያላቸው አሉ። ይሄም ልክ አይደለም። አላህ ከሰዎች ውስጥ ጥሩ ሰውን አድርጓል፣ መጥፎ ሰዎችንም አድርጓል።
ስለዚህ ሁላችንም ደግሞ አላህ ወዴት ይጠራናል? ወደ ጥሩነት ነው የሚጠራን፣ ወደ መልካምነት ነው የሚጠራን። መጥፎ ነገር ተሆኑ የሚለን በሌላ አባባል ጥሩ ሰዎች ሁኑ፣ መጥፎ ሰዎች አትሁኑ ነው። ለጥሩ ሰዎች ጀነትን አዘጋጅተዋል፣ ለመጥፎ ሰዎች ጀሃነምን አዘጋጅተዋል። እና አላህ ከኛ ምን ይፈልጋል? ጥሩ ሰዎች እንድንሆን ይፈልጋል። ጀይድ። ጥሩ ሰው ለመሆን ደግሞ በራስ ተነሳሽነት ጥሩ መሆን አይቻልም። ይሄ ሰው ልጅ አይችልም። ጥሩ ለመሆን ጥሩ ትምህርት፣ ጥሩ አስተዳደግ ያስፈልጋል። ጥሩ ለመሆን ከጥሩ ወላጆች መወለድ፣ በጥሩ ሰፈር መኖር፣ በጥሩ አስተማሪዎች መማር፣ በጥሩ አሳዳጊዎች ማደግ ያስፈልጋል። አለበለዚያ ዝም ብሎ ጥሩነት አይገኝም። የግድ ለጥሩነት አስባቦች ያስፈልጉታል ማለት ነው። ስለዚህ አሁን እኛ ይህን መልእክት ምንሰማ ወንድም እህቶች፣ ወላጆች ከሆናችሁ ለልጆቻችሁ ጥሩ ሁኑ፣ ጥሩ ልጅ አሳዳጊ ሁኑ። አላህን ልጆቻችሁን አላህን እንዲፈሩ፣ የረሱሉን ሱና እንዲከተሉ፣ ቁርአንና ሐዲስን የሚያውቁ፣ አላህን የሚያመልኩ፣ ለአላህም ጥሩ የሚሆኑ፣ ለሰው ልጆችም ጥሩ የሚሆኑ፣ ለወላጆቻቸውም፣ ለወንድም እህቶቻቸውም፣ ለጎረቤታቸውም፣ ለማህበረሰባቸው፣ ለሀገራቸው ጥሩ እንዲሆኑ አድርጋቸው አሳድጓቸው። ይህን መልእክት ብትሰሙኝ ደግሞ ወላጆች ካልሆናችሁ ደግሞ ራሳችሁን ጥሩ አድርጉ። እንዴት? ጥሩ ኡስታዞችን በመያዝ፣ ጥሩ ትምህርቶችን በመማር፣ ጥሩ መጽሐፍቶችን በማንበብ ራሳችሁን ጥሩ ለማድረግ ጥረት ልታደርጉ ይገባል። ዝም ብላችሁ ጥሩ መሆን አትችሉም። በጥሩ ኡስታዝ፣ በጥሩ መጽሐፍቶች፣ በጥሩ ትምህርቶች ነው ጥሩ የምትሆኑት። እንዲሁም ደግሞ ይህ ሐዲስ ትኩረት ያደረገበት ጥሩ ጓደኛ ጋር መሆን። ጥሩ ጓደኛ ከሰማይ አይወርድም። ጥሩ ጓደኛ ከመሬትም አይወጣም። ጥሩ ጓደኛ ከራስ ይጀምራል። እኔ ለራሴ ራሴን ጥሩ ለማድረግ ሷሊሕ ለማድረግ ምጣጣር ከሆነ ሰዎች እኔን ፍለጋ ይመጣሉ ማለት ነው። እኔ ጥሩ ስለሆንኩኝ ራሴን ጥሩ ለማድረግ ጥረት ስለማደርግ ጥሩ ሰው ፍለጋ ጓደኛ ፍለጋ ሲሉ እኔ ይመጣሉ። እኔም ደግሞ ጥሩ ጓደኛ ስለምፈልግ ጥሩዎች እኔ ጋር ሲመጡ እኔም ለነሱ ጥሩ ሳሊሕ እሆናለሁ፣ እነሱም ለእኔ ሳሊሕ ይሆናሉ። እርስ በርስ እየተጠጋገን እየተደጋገፍን ወደ ሳሊሖች ጉዞ እንጓዛለን ማለት ነው። ስለዚህ ሳሊሖችን ጥሩ ሰዎችን ከሰማይ አይወርዱልንም፣ ከመሬትም አይወጡልንም። ግን ጥሩ ሰዎች የምናገኘው እንዴት ነው ካል ሁላ እኛ ራሳችን ውስጣችንን ጥሩ ሰው የመሆን ፍቅሩ ፍላጎቱ ካለን ወደዛ ምንገሰግስ ከሆነ ሌሎችም እንደዛው ጥሩ ለመሆን ጥረት የሚያደርጉ ከሆነ መንገድ ላይ እንገናኛለን ማለት ነው። መንገድ ላይ እንገጣጠምና ከዛን የጥሩ ሰዎችን ማህበረሰብ መመስረት እንችላለን ነው። አንዳንድ ሰዎች ለራሳቸው መጥፎ የሆኑና ግን ጥሩ ጓደኛ ይፈልጋሉ። እንዴት ሊሆን ይችላል? ሊሆን አይችልም። ምክንያቱም ያ ጥሩ ጓደኛ የምትሉትም እኮ እናንተን አይፈልግም። እሱም ጥሩ ጓደኛ ነው የሚፈልገው። ማንም በራሱ የሚተማመን የለምና እኔ ጥሩ ነኝ ብሎ ለራሱ 100 ማርክ የሚሰጥ የለም። አላህም ከልክሏል ይህን። ወላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። ራሳችሁን ጥሩ ነኝ ብላችሁ አታቅርቡ፣ ራሳችሁን አታጥራሩ። ማነው ምርጡ ማነው ጥሩ አላህ ነው የሚያውቀው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ከሁላችን የሚጠበቀው ምንድነው? ጥሩ ወደ ጥሩነት፣ ወደ ሳሊሕነት፣ ወደ ምርጥነት መገስገስ መጓዝ ነው። ይህን ጉዞ ሳደርግ እኔ፣ አንቺም ስታደርጊ፣ አንተም ስታደርግ፣ እነሱም ሲያደርጉ፣ እነዚያም ሲያደርጉ፣ ሁላችን ወደ ጥሩነት ስንጓዝ መንገድ ላይ እንገጣጠምና ጓደኛሞች ሁነን ጥሩ ማህበረሰብ እንመሰርታለን። በትዳርም ይሁን ይሄው ነው። የትዳርም ዓለም የሚመሰረተው በዚህ መልኩ ነው። የስራ ባልደረባም እንደዚሁ ነው። ጓደኝነትም እንደዚሁ ነው። ጎረቤትነትም እንደዚሁ ነው የሚመሰረተው። ስለዚህ ውድ ወንድሞች እህቶች፣ እኔ ጥሩ ነኝ ብላችሁ ራሳችሁን አታኮፍሱ። እኔ መጥፎ ነኝ ብላችሁ ደግሞ ራሳችሁን ለሸይጣን ጓደኛ ወደ መጥፎነት መሄድም የለባችሁም። ከኛ የሚጠበቀው ምንድነው? ጥሩ ወደ መሆን ጉዞ መጓዝ ነው የሚጠበቅብን ነው። እንዲሁም ደግሞ መጥፎ ጓደኛ መራቅ አለብን ነው። መጥፎን ጓደኛ መራቅ አለብን ስንል እኔ ማን ሁኜ ነው መጥፎን ሰው ምርቀው፣ እኔ ማን ሁኜ የሚለው ይመጣል። እከሌ መጥፎ ነው ስል እኔስ ምንድን ነኝ የሚለው ማስብ አለብን። እከሌ መጥፎ ነው ከሱ መራቅ አለብኝ፣ መጥፎ ጓደኛ መያዝ የለብኝም ስል እኔስ ማን ነኝ ነው። እኔ እኮ ጥሩ ከሆንኩኝ፣ እኔ ሳሊሕ ከሆንኩ፣ ጥሩ ከሆንኩኝ ሲጀመር መራቅ የሚለው ነገር አይሰራም። ምክንያቱም እኔም ራሴን ጥሩ አድርጋለሁኝና።
እኔ ወደ ጥሩነት ነው የምሄደው። ስለዚህ ጥሩ ጓደኞች ናቸው የሚኖሩኝ ነው። መጥፎ ጓደኛ መያዝ የለብኝም ስል የሆነ መጥፎ ብዬ ማስበው አካል አለ ማለት ነው። ከዛ አካል እኔ የምለይበት ነገር አለ ማለት ነው። ውስጥ ላይ ያየሁት ነገር አለ። ስለዚህ ውስጥ ላይ ያለውን ጥሩ ነገር ማዳበር ማሳደግ ምችለው ወደ ጥሩ ጓደኞች ሲሄድ ነው። ያን መጥፎ ሰው ብዬ ምለው ሰውሳ እዛው መተው የለብኝም። እዛው ባለበት ከተውኩት ከዕለታት አንድ ቀን እኔ ጋር መጥቶ እኔን ሊያጠቃኝ ይችላል። ያ መጥፎ የሚባለው አካል የኔ ቤተሰብ፣ የኔ ዘመድ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ የስራ ባልደረባ ሊሆን ይችላል። ስለዚህ ያን ሰው ካለበት መጥፎ ነገር እንዲወጣ ካላደረግኩት እኔ ከዕለታት አንድ ቀን ያ መጥፎ ነገር እኔ ጋር ሊጋባ ይችላል። ወይም እኔ ወደ ጥሩዎች መጓዝ አለብኝ፣ ወደ ሳሊሖቹ መሄድ አለብኝ፣ ወይም እሱ ወደ ሳሊሕነት ማምጣት አለብኝ። ባለበት ከተውኩት በሆነ ቀን እኔ ላይም አደጋ ሊያመጣ ስለሚችል፣ ስለዚህ ይህ ሐዲስ ምን ማለት ነው? መጥፎን ባህሪ መጥላት አለብን። ሁሉም ሰው ከመጥፎ ጓደኛ የሚርቅ ከሆነ መጥፎ የሚባል ሰው አይኖርም ማለት ነው። በቃ መጥፎ የሚባል ሰው አይኖርም። ጥሩ የሚባል ሰው ብቻ ነው የሚኖረን በማህበረሰባችን ውስጥ ማለት ነው። ግን ይህ ሐዲስ ምንድን ነው የሚያሳየን? የጥሩ ሰዎች የሳሊሖች ምልክቱ ሽቶ ነው፣ ይሸታሉ፣ ጥሩ መዓዛ አላቸው። ኸይር ብቻ ነው እነሱ ጋር የሚገኘው፣ መልካም ነገር ብቻ እነሱ ጋር የሚገኘው። መጥፎ የሚባሉት ሰዎች ደግሞ ክፉ ነገር ነው፣ ንግግራቸው ክፉ ነው፣ ተግባራቸው ክፉ ነው። በቃ ከእነሱ የሚሰማው ነው የሚታዩ ነገር ይዘገንናል፣ በፍጹም አያምርም ነው። መርሐበን። የጥሩና የመጥፎ ጓደኛ መለያ መስፈርቱ ምንድን ነው? አንድን ሰው ጥሩ ነው የምንለው ወይም መጥፎ ነው የምንለው በምን መስፈርት ነው? ወደ ስንመጣ አንድ ሰው ጥሩ ነው የሚባለው ፈሪህ አላህ ሲሆን ነው። አላህን የሚፈራ ሲሆን፣ አምስት ወቅት ሰላቱ የሚሰግድ ከሆነ፣ በአላህ ማያሻርክ ከሆነ፣ ብድዓ ማይሰራ ከሆነ፣ ተውሂድን አጥብቆ ከያዘ፣ ሱናን አጥብቆ ከያዘ፣ ይሄ ውስጣዊ ባህሪ ነው። ውስጣዊ ስብዕናው ነው። በውጫዊ አካሉ ደግሞ ወንድ ከሆነ ጺሙን የሚያሳድግ፣ ሱሩን የሚያሳጥር፣ አሰላሙ አለይኩም የሚል፣ አሰላሙ ሲባል ወአለይኩም ሰላም የሚል፣ አምስት ወቅት ሰላቱን ወቅቱን ጠብቆ በመስጂድ በጀማዓ የሚሰግድ ነው። ወደ ሴት ከሄድን ደግሞ ውስጣዊ ስብዕና እንዳለ ሆኖ ውጫዊ ሒጃቧን አላህ ባዘዛት መሰረት የምትሰግድ፣ ቃላቶቿ ጥሩ ቃላቶች የምትናገር፣ ሐሜተኛ ያልሆነች፣ ተሳዳቢ ተራጋሚ ያልሆነች፣ ወረኛ ያልሆነች፣ ከወንድ ጋር እክትላጥ ማታደርግ፣ አጅነቢይ ከሆነ ወንድ ጋር ማትጨባበጥ፣ ማትተቃቀፍ፣ ማትቀላቀል፣ ሴታዊ እስላማዊ የሴት ስነ ባህሪ በውጫዊ አካሏም በውስጣዊ ስነ ምግባሯም የታነጸች የሆነች፣ ሁሉም ጋር ደግሞ የእውቀት ናፍቆት ያላቸው፣ የዕልም ጉጉት፣ የቁርአን የሐዲስን ቁርአንና ሐዲስን የማወቅ ፍላጎት ጉጉት፣ ኸይርን ስራ በጥቅሉ የመስራት ከአቅማቸው በላይ ቢሆንም እንኳን ያን ነገር የመጓጓት የመመኘት ፍላጎት ስሜት፣ ሁሌም በኢማን በተለያዩ መልካም ነገራቶች ራሳቸውን የማሳደግ ጉጉት ያላቸው፣ ለሰው ደግ የሆኑ፣ አይደለም ለሙስሊሙ ሙስሊም ላልሆነው ሰው ደግ ጥሩና ኸይረኛ አይነት ስሜት በውስጣቸው ያላቸው ሰዎች ጥሩ ጓደኛ ሊባሉ ይችላሉ። ከብዙ በጥቂቱ ይህን ይመስላል። በሰማነው ምንሰራ ሰው አላህ አድርገን። እኛን አላህ ጥሩ ሰዎች አድርጎን ለጥሩ ጓደኛ ፈላጊዎች አርአያ የምንሆን አላህ ያድርገን። እኛም ደግሞ ጥሩ ጓደኛ ፈላጊዎች የበለጠ ራሳችን ለማጠናከር ጥሩ ጓደኞችን ፍለጋ የምንጓዝ አላህ ያድርገን። ከመጥፎን ባህሪ አላህ ይጠብቀን። መጥፎም ጓደኛ መጥፎም ሰው አያድርገን። ከመጥፎም ጓደኛ አላህ ይጠብቀን እላለሁ። በሰማነው ምንሰራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።